በረከቱ ደግሞ ይበዛላቸዋል። እና ዓርብ ዓርብ ግን የሁለቱን ቀን ነው የሚያስገቡ። ማለት ቅዳሜ ስለማይወጡ ስለማይሰሩ የቅዳሜን ጭምር ደርበው ያስገባሉ። እንዲህ እያሉ ምግበ ስጋቸውን እየመገባቸው እግዚአብሔር ደብረ ሲና ደረሱ እያበላቸው። አንዳንድ ጊዜ ምዕመናን ዘመኑ ችግር ሊሆን ይችላል። ገበያው ሊወደድ ይችላል። ችግሮቻችን በዙሪያችን ሊበዙ ይችላሉ። ልጆቻችን ምናብላቸው ምናጠጣቸው ብለን ልንቸገር እንችላለን። ከቤታችን ከባታችን ልንፈናቀል እንችላለን። አሁን ከዚህ ብዙ ተፈናቃዮች ትኖራላችሁ። ሀገር ጥላችሁ የወጣችሁ፣ ቤታችሁ ዘግታችሁ የወጣችሁ፣ ወይም ፊታችሁ ላይ ቤታችሁ ተቃጥሎባችሁ የወጣችሁ አላችሁ። ደግሞ አትጨነቁ። ግን እግዚአብሔር እስራኤላውያንን ቤታቸውን ጥለው 600,000 በላይ ሕዝብ ቤቱን ጥሎ ቢወጣም እግዚአብሔር ግን መና ከደመና አወረደ፣ ውሃ ከድንጋይ አፈለቀ እና ተመገቡ። በቃ እንዲያውም ልብስስ ምን እንለብሳለን ብለው ጠየቁት። የለበሳችሁት አያድፍም አያልቅም ተባሉ። ጫማቸው እንኳን ሳይወልቅ ግን ሳይሸት፣ ልብሳቸው ሳይታጠብ ሳያድፍ 40 ቀን ተጓዙ። የሚገርመው ነገር በትራቸው እንኳን አልተሰበረችም ነበር፣ የያዟት በትራቸው። ደግሞ እንዲያው ዘመን ከፋ ብላችሁ አንዱን ሌላውን እንደ ፍየል እንደ መገልገል እያገታችሁ ገንዘብ እንቀበላለን ብላችሁ እንደ እስራኤል እንደነዚያ መናውን አግበስብሰው እንዳስገቡ ሰዎች የምትዘርፉ አላችሁ፣ እናንተም አላችሁ። እንግዲህ እግዚአብሔር ልብ ውስጣችሁና አይምሰላችሁ። እንበለዋለን ብላችሁ እንዳታስቡ። እርግጡን ልንገራችሁ፣ አይጠቅማችሁም፣ ጤናም አይሆናችሁም። ሳትበሉት ትሞታላችሁ። ይሄንን እመኑበት። ሳትበሉት ምን ትሆናላችሁ? ትሞታላችሁ። ይኸው ከዚህ በፊትም ብዙ ሞተው ይሆናል ሳይበሉት። አንዳንድ ጊዜ አይታችሁ ይሆናል አይደል? ሰው ፎቅ ጀምሮ ምን ብሎ ምን ብሎ ምን ብሎ ሊያልቅ ሲል ሰውየው ይሞታል። እንዲሁ እኮ እና እኔ እንዲያው በእውነቱ የሚያስቀናኝ ሰው ቢኖር የወደቀ ገንዘብ አግኝቶ ይሄ የኔ አይደለም ብሎ ማን ነው ባለቤቱ እያለ የሚጮህ ሰው ምን ያክል ገንዘብ እንድል እንዳደረገው በእውነቱ ለአንድ መስሪያ ቤት ወይም ለአንድ ስራ ተመርጦ ጠንቅቆ ገንዘብ ወደ ኪሱ ሳትገባበት የሚሰራ የመንግስትም ይሁን የቤተ ክርስቲያንም ይሁን የምንም ይሁን ታምኖ። አሁን በአረብ ሀገር ያሉ እህቶች እንዴት ነው የሚያለቅሱት? ወንድማቸውን፣ እህታቸውን፣ አጎታቸውን፣ አክስታቸውን እዚያ እነሱ የሽንት ቤት እየጠረጉ፣ የሽማግሌ ገላ እያጠቡ፣ ውሻ እያጠቡ ቤት ስሩልኝ ብለው ይሰጧቸዋል። እዚህ ይሰሩ ይሰሩ ይሰሩና ወይም ደግሞ ለራሳቸው መኪና ይገዙና ከዚያ እነዚያ ልጆች ቤት ተሰርቶልኛል እንዲህ ብሎልኛል ብለው በተስፋ ሲመጡ ግን የለም። ሰውየው በራሱ ስም አዙሮታል። እውነት ሊኖርበት ነው? እውነት ሊኖር ነው? አይኖርበትም። ልጅ አውጥቶ ሊጠቀምበት ነው? አይጠቀምበትም። ግን ለጊዜው እንዲያው ከክምር ውስጥ ያለች አይጥ ሁሉን የበላሁት ይመስላታል። ግን አይደል አትበለው። ከክምር ውስጥ መኖሯ እንዲያውም ይዘጋታል፣ አያስበላትም። እናቶች ታውቁ የለ ወጥ የሚሰሩ ሴቶች እኮ ወጥ አይበሉም አይደል? አሁን በዚህ በድግስ ወቅት እኮ ከዚህ ወጥ የሚያማስሉ ወጥ የሚያሳልፉ ሰዎች እኮ አይበሉም አይደል እንዴ? ይዘጋቸዋል። እና አይጢቱንም እንደዚያ ሊዘጋት ይችላል። ምን ይታወቃል ሲበዛባት። እና የራሳችሁን ተጠቀሙት፣ ግድ የላችሁም። የራሳችሁን ተጠቀሙት። እምነት አጉዳይ ማተብ የለሽ አንሁን። በእውነት እስኪ እንዲያው እንማማር፣ እንዲህ ይህን እንማማር እስኪ እንዲያው በእውነት ለሀገራችን ሁላችንም የሀገር ሰዎች እንሁን። እና አንዳንድ መስሪያ ቤቶች ላይ አንድ ትልቅ ሰው የእኛን ጉባኤ ቤት መጥተው ጎበኙ ባለፈው እና ጎበኙና ስንት ፈጀ አሉ። 12 ሚሊዮን ፈጅቷል አልኳቸው። ኧረ ኧረ አሉ። እኔ ደግሞ እንዲህ ይህን ያልክን እንዴት ለምን ፈጀ ሊሉ ነው ብዬ በእውነት ደነገጥኩኝ። እና ምን አሉ እሳቸው እንግዲህ በዚህ በመስሪያ ቤቶች የሚሰሩ ናቸው። በእኛ ቤት ቢሆን ይሄ መቶ ምናምን ሚሊዮን ፈጅቶ ነበር አሉ። መቶ ምናምን ፈጅቶ ነበረ። 12 ሚሊዮን አሁን ይሄን ለመስራት ምንድን ናት አሉ። አይ እንዲያው አሳዩዋቸው እንኳን ህዝቡ ሊቃውንቱ ደንጋይ ሲሸከሙ የሚያሳይ የኔታ የድጓ መምህር የጸጉር ሚካኤል የድጓ መምህር መስማቸው የአዎ የንታናው ሰናይ ትልቅ ድንጋይ ተሸክመው የሚያሳይ ፎቶ አለ። በእውነቱ እዚያ እንደው እልል በላቸው አጨብጭቡላቸው። ስለ ትሕትናቸው፣ ስለ ፍቅራቸው። እዚያ ጉባኤ ቤቱን እንትን እያደረግን እያጸዳን፣ አሁን አብዛኞቻችሁ እኮ መታችሁ እንኳን አላያችሁትም። እንደው ምንድን ነው ብትባሉ ታፍራላችሁ፣ እንደዚህ የሚሰራው ስራ ማለት ነው። እሳቸው ግን ድንጋይ ምዕመናኑ ሲሸከሙ ኧረ እባክዎት ብለምናቸው እምቢ ብለው ትልቅ ድንጋይ ተሸክመው እያሉ አንዱ ተንኮለኛ ደግሞ ፎቶ አንስቷቸዋል። እና ደስ ሲል በእውነቱ እናቴ ይሄ ነው በቃ መተባበር። እና ምን አልኳቸው? ይሄን ያን ፎቶ አሳየኋቸውና በኋላ ህዝቡም ተሸክመው የኔታ ናሁሰናይም ያን ድንጋይ ተሸክመው አሳየኋቸውና ፎቶ እንደዚህ ህዝቡ የሚሰራው ስራ በሚሊዮን የሚቆጠር ነው። ህዝቡ በትሩፋት የሚሰራው ለዚያ ጭምር ነው እንጂ በጀቱ ሲወጣ 35 ሚሊዮን ነው የወጣው። ግን እንዲህ በዚህ ልክ የሄደው ሊቃውንቱም ህዝቡም ስለሚሰራ ነው ብዬ ነገርኳቸው። በዚያ ተማመን ማለት ነው። እና ምን ልላችሁ ፈልጌ ነው፣ ግድ የላችሁም፣ የሰው ገንዘብ አግበስብሰን አይሆንም። እነዚያ እንኳን ይኸው ሌላ እኮ አይወስደውም። ግን አሁን እነሱ ቢያስገቡት ፀሐይ ሲመጣ በፀሐይ ነው ቀልጦ የሚያልቅ። ያ በረድ ነው፣ እንደ በረድ እንደ በረድ ያህል መልኩ ከመ ተቅዳ አይደል? መልኩ በረድ ይመስላል። ወከመ አያያተ መዓር ደግሞ ጥፍጥናው ደግሞ ጣዕሙ ደግሞ የማር ወለላ ነው የሚመስል፣ እንደ ማር ወለላ ነው የሚጣፍጠው። ቅዱስ ያሬድ ይህን ገልጦታል። እንደገና የሚያደርጉት ስጋ ብቻ ነው የማይሆነው፣ ሁሉን ይሆናል። ቆሎ ቢቆሉት ይሆናል። ፀሐይ ሲመታው ይቀልጣል። በእሳት ሲቆሉት ግን ይቆላል እንደ ቆሎ። ቢያነፍሩት ንፍሮ ይሆናል። ዳቦ ቢጋግሩት ዳቦ ይሆናል። እንጀራ ቢጋግሩት እንጀራ ይሆናል። ሁሉን ይሆናል። ሁሉን ይሆናል። እንዳይሰለቻቸው ሁሉን አድርገው መብላት ይችላሉ። ያንን ሰጥቷቸው በየመንገዱ ምን እንብላ ሳይሉ ምን እንጠጣ ሳይሉ እንዲያው እንዳለ አንስተው ቢበሉት እንደ ማር ወለላ የሚጣፍጥ እንዳደረጉት የሚሆን ምግብ ሰጣቸው። ይህን ሁሉ የሚያደርግ መርሖሙ መዓልተ በደመና መርሖሙ ሌሊተ በደመና በብርሃነ እሳት፣ መርሖሙ መዓልተ በደመና ወሌሊተ በብርሃነ እሳት፣ ሰባት ደመና ታዟላቸዋል። ከላይ ፀሐይ ሲሆን በቀን ፀሐይ ሲሆን ፀሐዩን የሚያበርድ ደመና አለ እየተከተለ፣ ጨለማ ሲሆን በፊት በፊት እየሄደ ብርሃን የሚመራ አለ። ከኋላ ጠላት እንዳይመጣባቸው የሚታደግ አለ። ከእግራቸው ስር እንቅፋት እንዳይመታቸው እሾህ እንዳይወጋቸው የሚታደግ ደመና አለ። በዚህ በቀኝ በግራ የሚታደግ ደመና፣ ሰባት ደመና ታዞላቸዋል። ይህን ሁሉ የሚያስተናብረው ማን እንደሆነ ታውቃላችሁ? መልአኩ ቅዱስ ሚካኤል ነው። በረከቱ ይድረሰን። እና በችግር ውስጥ ያላችሁ ሰዎች እንዲያውም ቅዱስ ሚካኤል ይመጣላችኋል። እና አትቸገሩ። በእውነቱ በችግር ውስጥ ስትሆኑ እሱን ጥሩት። መኑ ዘኢረድኦ ቅዱስ ሚካኤል አይደል? ቅዱስ ሚካኤል ያልረዳው የማይረዳው ሰው ማን ነው? ማን አለ? በእምነት ሆኖ ከጠራው ድረስልኝ አንተ ቸር መልአክ ካለው የማይደርስለት ማን ነው? ማንም የለም። ምናልባት ለጊዜው ለጊዜው ላይሆን ይችላል። ቅድም እንዳልኳችሁ እንደው በግንቦትና በሰኔም አልመጣሁም ነበርና አሁን ሁኜ ሳየው አኩርፌ ነው እንዴ እያልኩ እየሳቅኩ ነበር። እሱ እንኳን አይደለም። በእርግጥ ግን ቅዱስ ሚካኤልን ጠርቶት የማይደርስለት ሰው እንደሌለ በእውነቱ በብዙ መንገድ ሁላችን ምስክሮች ናቸው። ሁላችንም ምስክሮች ነው። ቅዱስ ሚካኤል ያልደረሰለት፣ ያልረዳው፣ ያልታደገው የለም። ይሄ ደግሞ በምድር ብቻ የሚያቆም አይደለም፣ በሰማይ። እና ምግበ ስጋውን እየበሉ እየጠጡ እስራኤል ሲጓዙ ደግሞ የሚያስፈልጋቸው ነገር ነበረ። ምንድን ነበረ? ሕግ ሰማያዊ ደግሞ ያስፈልጋቸው ነበር፣ እግዚአብሔርን የሚያመልኩበት። እና እግዚአብሔርን ለማምለክ ደግሞ መጽሐፍ የላቸው። ስለዚህ እግዚአብሔር ሙሴን ጠራው። ምን አለው? ወደ ደብረ ሲና ውጣ፣ ኢያሱን አስከትለህ አሮንና ሆርን ከተማ ጠባቂ አድርገህ ከዚያ ትተሃቸው ወደ ደብረ ሲና ውጣ አለው። ወደ ደብረ ሲና ወጣ። 40 መዓልት 40 ሌሊት በዚያ ሆኖ ኦሪቱን አምስቱን መጻሕፍተ ኦሪት፣ አራቱ ናቸው በጊዜው የተጻፉ፣ አምስተኛው ከዚያ የተውጣጣ ነው። አራቱን መጻሕፍተ ኦሪት ተቀብሎ ሕግ ተሰራላቸው። በሙሴ እጅ ሕግ ወረደላቸው። ሙሴ ያንን መጽሐፍ ሲጽፍ 40 ቀን 40 ሌሊት አልበላም። ምን ሙሴ ብቻ ወኢያሱ ጾመ በደብረ ሲና አይደል ምንል? ኢያሱ ደግሞ ከእግረ ደብር ነበረ ሙሴን እየጠበቀ፣ እሱም በዚያ ሆኖ ሳይበላ ነው የሰነበተ፣ ግን አልራበውም። በውስጡ ማን እየመገበው ካላችሁ መልአኩ ቅዱስ ሚካኤል። ጥርሱ አያኝክም፣ የሚበላ የሚላመጥ የለም፣ ግን በውስጡ እንዳይርበው አድርጎ አቆየው። ከዚያ ያን ሕግ አምጥቶ ለእስራኤላውያን ሰጠ። ከዚያ ሲጓዙ ጠላት ተነሳባቸው። ደግሞ አንዱ ሲሞላላችሁ ምድር ናትና አንድ ጉድለት ይመጣል። እና አማሌቃውያን በጠላት እንደተነሱባቸው እስራኤላውያን በዚያ አልፋቸው አትሄዱም። እንግዲህ ወደ ሀገራቸው ሲሄዱ ብዙ ሀገሮችን እየረገጡ ነው የሚሄዱ እና በዚያ አልፋቸው አትሄዱም ብለው ተነሱባቸው። እነሱ ደግሞ ወደ ሀገራቸው 215 ዓመት ተለይተዋት ወደ ኖሩ ማርና ወተት ወደምታዘንበው ወደ ሀገራቸው ነው እየሄዱ ያለ። ከዚያም ሙሴ ኢያሱ እርዳታ ወደ እግዚአብሔር ፈለጉ። አማሌቃውያን ሀገራቸው ነው፣ መውጫውን መግቢያውን ያውቁታል፣ ጋራ ሸንተረሩን ያውቁታል፣ ሊያሸንፏቸው ይችላሉ። እነዚህኞቹ ስደተኞች ናቸው፣ ሀገሩን ያውቁትም። ግን ደግሞ በዚያ አልፎ መሄድ አለባቸው ሲሆን በሰላም እንግዳነታቸውን አይተው ተቀብለው ባሳልፏቸው ነበረ፣ ስደተኞች ናቸውና። ያ እንኳን ባይሆን እንዲያው ጦርነቱ መምጣቱም ለምን አስፈለገ? ግን የእግዚአብሔር ወገኖች ናቸው፣ አገራቸው ከሄዱ ሃይማኖታቸው ይሰፋል፣ ከዚህ ካጠፋናቸው ግን ሃይማኖታቸው ይጠፋል ብለው ሊያጠፏቸው ነው። ኢያሱ ወደ እግዚአብሔር አመለከተ፣ ሰራዊቱን ግን ሂዱ ግጠሙ አለ እና ወደ እግዚአብሔር ሲያመለክት አንድ የታጠቀ የጦር አበጋዝ ወይም የጦር የሰራዊት አለቃ የሚመስል መጥቶ ከፊቱ ቆመ። ታጥቋል፣ ተዘጋጅቷል። እና ኢያሱ ደንግጦ እምኔነኑ አው እምጸላእትነ አንተ ከኛ ወገን ነህን ወይስ ከጠላቶቻችን ወገን ነህ አለው። ሲለው ምን አለ መልአኩ? አነ ሊቀ ሰራዊተ እግዚአብሔር አነ፣ እኔ የእግዚአብሔር ሰራዊት አለቃ ነኝ ወይም ከሰማይ የመጣሁ ነኝ አለው። ከምን የመጣሁ ነኝ አለው? ምን ማለቱ? ያንተ ወገን ከኛ ወገን ነህ ከጠላቶቻችን ነው ያለው። ያንተም ወገን ነኝ አላለው፣ የጠላቶችህም ወገን ነኝ አላለው። ከምን የመጣሁ ነኝ አለው? ከሰማይ የመጣሁ ነኝ። መሪ ማለት ከሰማይ የመጣ የእግዚአብሔር የሆነ ሁሉ የእሱ የሚሆን ማለት ነው። ይሄም መልአኩ ቅዱስ ሚካኤል ይህን ተናገረ። በስደት ላሉ፣ በጉዞ ላሉ፣ በረሃ ላይ ላሉ ወገኖች፣ በጠላት ለተከበቡ ወገኖች እንዲህ አለ፣ የሰራዊት አለቃ ከሰማይ የመጣሁ ነኝ አለ። ስለዚህ የእኔ ወገን የሚሆን ሰማያዊ የሆነ እንጂ ያንተ የገሌ ልል አልመጣሁም። የእግዚአብሔር ስትሆን ያንተ ሆናለሁ፣ የእግዚአብሔር ካልሆንክ ያንተ አልሆንም ማለት ነው። እና ይሄ በእውነቱ መንደር እየቆጠርን፣ ሰፈር እየቆጠርን፣ አገር እየቆጠርን እኔ እዚህ የተወለድኩ እያልን የምንል ሰዎች ይሄ ትልቅ ማሳያ ነው። እና ምን ይላሉ አባቶቻችን? አንድ የእግዚአብሔር አገልጋይ ይህንን ቃል በደንብ ሊያውቅ ይገባል። እኔ የገሌ ነኝ የማይል፣ ያበበ የከበደ ወገን ነኝ፣ እኔ ከእናንተ ወገን ተሹሜላችሁ እያለሁ የማይል መሆን አለበት። የማን ስለሆነ? የሰራዊት አለቃ የእግዚአብሔር መልእክተኛ ከሰማይ የመጣ ስለሆነ ጥያቄው ያለ ጥያቄው ነው መልሶ የተሰጠ። ከእኔ ወገን ነህ ወይስ ከጠላቶቼ ሲለው ምን አለው? ከሰማይ የመጣሁ ነኝ። ኢያሱ ከሰማይ የመጣ አይደለም አይደል? ያንተ ነኝ ማለቱ አይደለም። ወይም ደግሞ ጠላቶቹ ከሰማይ የመጡ አይደለም። ከሰማይ ነኝ የሚለው ሌላ የራሱን የቻለ ሌላ ትምህርት ነው። ምን ማለቱ ነው? ሰማያዊ የሆነ ሐሳብ፣ ከፍ ያለ ሐሳብ ያለኝ ነኝ ማለቱ ነው። ሰው ወደ ላይ ከፍ ባለ ቁጥር ከመሬት ያለውን ትንሽ እያደረገው ይሄዳል። ታያላችሁ። አሁን ሰው ከመሬት ተነስቶ ወደ በአውሮፕላን ሲሄድ አንድ ትልቅ ግዙፍ ፎቅ ከታች ያየ ነበረ። ወደ ላይ በወጣ ቁጥር ያቺ ፎቅ ምን እየሆነች ትሄዳለች? ዝንብ ከዚያ ከመሬቱ ላይ ያረፈች ዝንብ እየመሰለች ትሄዳለች። እና ሰማያዊ እየሆን በሄድን ቁጥር የምድራዊውን መገፋፋቱን፣ መሰራረቁን፣ መወነጃጀሉን ይሄ የገሌ ወገን የገሌ የዚያ ወገን የአንተ ዘር የዚያ ዘር መባባሉን እየረሳ ነው እንሄዳለን። ሁላችንም ከማይጠፋ ዘር ተወልደናል። አንድ ነን። ከምን ነው የተወለድነው? ይቺ ቤተ ክርስቲያን ዓለም አቀፋዊት ናት። እኛ እኔ ባላባቱ እያልን እንላለን እንጂ ለቤተ ክርስቲያን ባላባት የላትም፣ እመኑም የላትም። ሁሉም ባላባቷ ነው ብዬ ነው። አሁን እስኪ ጸጉር ሚካኤል የኔ አይደለም? አይደለም እንዴ? እኔ ከምን ልወለድ ከዚያ ልወለድ ምን አገባችሁ እናንተ? እኔ ጸጉር ሚካኤል የኔ ነው አይደል እንዴ? ደብረ ልዑላን መድኃኔዓለም የኔ ነው። እናቲቱ ማርያም የኔ ናት። ልጅቱ ማርያም የኔ ናት። ይሄ ብቻ አይደለም። ባህር ዳር ጊዮርጊስ የኔ ነው አይደለም እንዴ? ቦሌ መድኃኔዓለም አዲስ አበባ የኔ ነው። ምክንያቱም አንድ ክርስቲያን ነኝ።
ሁለተኛ ደግሞ ማገልገል የምችል ካህን ከሆንኩ ደግሞ አገልግሎት። ስለዚህ እዚህ ሀሳብ የዚህ ቤተክርስቲያን አይደለም የሚባል ምዕመን አለ እንዴ? የለም፣ ሊኖርም አይገባም። በዚያም ልክ ከዚህ አታገልግል የዚህ ተወላጅ አይደለም የሚባል ካህን የለም። ምክንያቱም ካህን ነዋ። ካህን መሆኑ ብቻ እርግጠኛ ይሁን እንጂ ከዚያ በኋላ የቤተክርስቲያኗ ማን ኃላፊ ኖሮ ሁላችንም የቤተክርስቲያኗ አባል ነው፣ አካል። በዚያ ልክ እንዲሁ በሀገርም ደረጃ አሁን እኛ ኢትዮጵያውያን በሌላው ሀገር ተከብረው ተወደው ይኖራል። እና እዚያ ሆናችሁ ስታዩ ወደ እኛ ሀገር የመጣው የዚህ ሀገር ሰው ቢሆን ወደ እኛ ሀገር የመጣው ብዬ አስባለሁ። በእውነቱ አሁን እስኪ እዚያ አሜሪካ የሚኖሩ ፈረንጆች ሲሆኑ ወደ እኛ ሀገር የመጡ ዜግነት ተሰጥቷቸው ሀብት ንብረት አፍርተው ተከብረው ተወደው ይኖሩ ነበር። አይበልባቸውና እነሱም አይመጡም እንጂ። እኔ በጣም እኮ ነው የሚያሳዝነው። እኛ በሌላው ሀገር እንደምንኖረው ሌላውን በእኛ ሀገር ሊኖር ይገባል። አሁን እስኪ የደብረ ታቦር ያልሄደበት የኢትዮጵያ ክፍል የትኛው ነው? አይደለም የዓለም ክፍል የትኛው ነው? ስለዚህ የእኛ ልጆች ከሌላ እያሉ ሌላው ከኛ ሲመጣ ለምንድን ነው የምንገበገበው? የትኛውን ቋንቋ ይናገር፣ የትኛውም እምነት ይመን፣ ሀገር መሬት የእሱ ናት። እንዲያውም ምን ይላሉ አባቶቻችን? ቅዱስ ዮሐንስ አፈወርቅ ነው የተናገረው። እግዚአብሔር አለ በኦሪት ዘፍጥረት በመጀመሪያ ሰማይና ምድርን ፈጠረ ይላል። ከዚያ የመጨረሻ ሰውን ፈጠረ አለ ይላል። እና ይህን ሲተረጉመው ምን ይላል? በመጀመሪያ ሰማይና ምድርን ፈጠረ መባሉ ሰማይና ምድር ከዚያ የመጨረሻ ሰው መፈጠሩ ሰማይና ምድር የሰው ልጅ መኖሪያ ስለሆነች ነው ይላል። እስኪ ሰው ቢሰደድ መሬትን ሳይረግጥ ይኖራል ወይ? ስለዚህ ሰው ከሁለት ላይ ነው የሚቆመው። ዓይኑ ከሰማይ ያርፋል፣ እግሩ ከመሬት ያልፋል። እግሩ መሬት የማይነካ ዓይኑ ሰማይ የማይነካ ሰው የለም። ስለዚህ ሰማይና ምድር የሰው ልጅ ሀብት ነው። ስለዚህ ሁሉም ምድር የሁሉም ሰው ነው ማለት ነው። እና በዚህ ልክ ይታሰብ። አይምሯችን ሰፋ እናድርገው። እንዲያው በቤተ ክርስቲያንም አካባቢ ደቀ መዛሙርቱ አለ አይደል? እኛ የምናተርፈውን መባሌት ደቀ መዛሙርቱ ከዚያ እየተራቡ አናትርፈው በእውነቱ። እነዚህ የእነሱ አይደለች እንዴ? እቺ ቤተ ክርስቲያን አይደለችም እንዴ? ንገሩኝ፣ አይደለች ናት? እናንተ ትናንትና ተማሪ ነበራችሁ አልነበራችሁ? ነበራችሁ። እናንተ በሌላው ቤተ መርፋቅ የምትገቡ አልነበራችሁ? እና ዛሬ እናንተ ደግሞ እዚህ ባለቤት ስትሆኑ ደግሞ ሌላው ለምን ይራባል? ይሄን የምለው እዚህ ያለችውን ብቻ እንዳይመስላችሁ። በነገራችን ላይ አንደኛ ይቺ የምትቀረጸው ነገር አለች፣ ለሁሉም ትደርሳለች። ሁለተኛ ተሰብስቦ የመጣው ከሁሉም የመጣ ነው። እና እንዲያው አንዱ አንዱን እንዲያው የምንወቀስበት ይቺ አዝማደ መባሌቱ አካባቢ እንዲያው አቀርቡ ምን ይባላለን? እውነት ይሆን አይሆን አላውቅም። እኔ እንዲያው ቁጭ አድርጎ ሰው ይበላል አይበላም አይደል? እንደዚህ አይደረግም። እና ስለዚህ የሰማይ ከሰማይ የመጣን የሰማይ ሰራዊት አለቃ ነኝ እንዳለው እንደ ቅዱስ ሚካኤል ከአንዱ አንዱን ዝቅና ከፍ አድርገን የምናይ እንዳንሆን፣ አንዱን የኔ ወገን ሌላውን የኔ ያልሆነ የምንል እንዳንሆን በእውነቱ ይሄ ዋና የትምህርት አቅጣጫ የትኩረት አቅጣጫ ነው። ምክንያቱም ይሄ ስለሆነ አሁን ቤተክርስቲያኗን ከላይ እየከፈላት ያለ በእውነቱ ተማሪዎች ይሄ ከዚህ ከጎጃም የመጣ፣ ያኛው ከሰሜን ጎንደር የመጣ፣ ይሄኛው ከደቡብ የመጣ፣ ያኛው ከወሎ የመጣ፣ ይሄኛው ከትግራይ የመጣ እያላችሁ በትምህርት ቤት መናቆር ይሄ ሰይጣናዊ እንጂ መንፈሳዊነት አይደለም። ትምህርት ቤት ነው የሚጀምረውና ስለዚህ የትኛውም ቦታ ኑ እንደቀደሙት አባቶቻችን አንድ ላይ ቤተክርስቲያን አንድ አድርጋችኋለች። ይሄንን በዘመናዊውም ትምህርት ቤት ይሄኛው የዚህ ቋንቋ ተናጋሪ ያኛው ይሄን ቋንቋ ተናጋሪ እያላችሁ በየዩኒቨርሲቲው መከፋፈል ይሄ ክርስቲያናዊ ሰብአዊነትም አይደለም፣ ሰብአዊነትም አይደለም። ሰው የሆነ ሁሉ ሰው ነው። ሰው ለሆነ ሁሉ መሬት ሀገሩ ናት። በቃ እንደዚህ እንድናስብ ያስፈልጋል። ሌላው እንደው በዚህ በገበሬውም ዓለም እንደው በእውነቱ እዚህ ሆኖ ገበሬውን ነካ ለማድረግም ችግር ነው አይደል? እንደ አሁን ይችን አንዲት ቃዳ መሬት መንግስት ስንመራ ያችን ስንጎረጉር ስንጎረጉር እንዲያው መቼስ እርፋችን ወይም ማረሻችን የሰው ደንበር ነካ ካላደረገች ደስ የማይለን ገበሬዎች አለን። እንዲህ አሁን የምንኖርበት ነው በእውነቱ። ይሄ መሬት እኮ መቀበሪያ እንጂ መኖሪያ አይደለም። የሰው ድንበር መግፋት ምን ማለት ነው? የራሳችን ካፈራ እኮ በቂ ነው አይደለም እንዴ? ከዚህ አንዲት ስንዝር ማትሞላ መሬት ገፍተን አሁን በእውነት ልጅ ልናሳድግ ነው? በዚህ ክብር እናገኝበት ነው? አይሆንም። እንዲያውም የዚህ አካባቢ ሰው የሚታወቅበት እንግዳ ሲመጣ አልጋውን ለቆ እያሳደረ እግር እያጠበ አይደል እንዴ? ይሄን እኮ ፈረንጅ አያደርገው። ይሄን እኮ ሌላ ሀገር ላይ እኮ ይሄ የለም።
ያን እንግዳ አቀባበላችሁን ትንሣኤ ሲመጣ ደግሳችሁ ሙክቱን አርዳችሁ ግብረ ሰላም የምታበሉትን ያንን የአባቶቻችሁን ትውፊት ያዙት። በእውነቱ አሁን የሁሉ መዓት ከምን መጣ? በእውነቱ አሁን በዚህ በዓለም ሰጋ ነው ዓለም ሳጋ የምትሉት አሁን የሁሉ መዓት ከምን መጣ ይመስላችኋል? ከኛው አብራክ የሚወለድ አይደል? ታዲያ በእውነቱ እንዲሁ አሁን የኔ እናት አሁን ነፍሷን ይማር የምትነግረኝ ነበረ። አያቴ በዘሬ ሌባ እንዳይኖር ብለው ተራግመዋል እያለች ለልጆቿ ትናገር ነበር። አሁን በእውነቱ በአያት በቅማንታችሁ እርግማን የለም የሰው ገንዘብ እንዳታነሱ የሚባል ሁላችሁ አይደላችሁም፣ ግን እንዲህ የሚያደርጉ ሰዎች እርግማን የለም ወይ? አሁን በእውነቱ እንዲያው የሀገራችን ክርስቲያኖች የቀደሙት እንዲያው ልጆቼ አደራችሁን የሰው ገንዘብ እንዳትነኩ የሚሉ አይደሉም? እና የእናንተን ልጆች ለምን እንደዚያ የማትመክሯቸው? በእውነቱ እና ይሄም እንዲያው በእውነቱ እንዲያው ነፍሳቸውን ይማር አባ ተስፋ ማርያም የሚባሉ ነበሩ። የአቡነ ሐራ አበምኔት የገዳሙ አበምኔት ናቸውና ዓለሞቼ እንደ ቀደሙት ኢትዮጵያውያን እንሁን ይሉ ነበር። በእውነቱ ዓለሞቼ እንደ ቀደሙት ኢትዮጵያውያን እንሁን። እነዚያ የሰው ገንዘብ የሚጸየፉ የሰው ገንዘብ አይከፍለኝም የሚሉ እንዴት ደስ ሲሉ በእውነቱ እንደነዚያ ካልሆን መዓቱም አይበርድም እኛም አንኖርም። በቃ እና እንዲህ እንድናደርግ እንዲያው በተለይ ይሄ በዘር በወገን እየተከፋፈሉ መጠላላት መበላላት በእውነቱ ከምድራችን እግዚአብሔር ያጥፋልን። በእውነት ከምድራችን እግዚአብሔር ያጥፋ። ሰው በሰውነቱ የምትከበርባት ዘመን ያምጣልን። በእውነቱ